ምን ይሆን ሚስጥሩ?
አላለችም። አንቺ ኡዬ በይ በቃ እኔ ልበላት።
ወይ ኪዱ ብላለች ሴትዮዋ።
አላለችም፣ አላለችም። ኡዬ በይ አንቺ ዝም ብለሽ።
ወይ መከራ። እሺ።
አንድ እኩል ነን።
አንድ 1-1 ነን።
አዎ።
ችዬው ኖሬ ነበር።
እንጥሏን ይሁ
የውስጤን አምቄ እንግዲህ ሳልችልም ምስጢሬን ደብቄ እየዋለ ሲያድር ባሰብኝ ጭንቀቴ። እስኪ መላ በይ እርጅኛ አብሮ አደጌ።
ኪዱዬ አላልቅም፣ ዘፈኑ ረዘመ። እባክሽ
አውጥተው ካልተወት ካልተወያዩበት ውስጥ ውስጡን ይጎዳል።
ዝፈኝ አላት ኤልሻዳይ። ወይኔ ኤልሻዳይ።
ቲክቶክ ላይ የምናረ እንኳን ደህና መጣችሁ። ኪዲ እንዴት ነሽ?
ደህና ነኝ ሀቡዬ፣ እንዴት ነሽ?
ሰላም ነው ማሬ?
አለን።
አለን አለን። ኪዲዬ ትወጂኛለሽ?
አዎ።
የኔ ውድ የኔ ፍቅር እና ታከብሪኛለሽ። በጣም ታላቅሽ ነኝ ታውቂያለሽ። የብዙ ዓመት ታላቅሽ ነኝ።
አውቃለሁ።
ጎበዝ። እሺ፣ ስለዚህ አሁን አንቺና ቤታ እንድትታረቁ ነው የጠራናችሁና ይህንን ህዝብ አክብራችሁ እንድትታረቁ በትህትና እንጠይቃለን።
ቤታዬ አውሪ እሺ።
ስልኳ እንደ telecenter 80 ጊዜ ነው የሚጠራው። ቅድምም ገብታ ስልክ ነው።
ቤታ ጅንጀና ጅንጀና አቁሚና አውሪ።
በኋላ በይው በቃ በኋላ። አሁን live ላይ ነኝ።
በኋላ አወራሃለሁ በይው።
አያሳርፋትም እኮ ይደውልባታል አስሬ።
ኪዱ በቃ አንቺ ታናሽ ነሽ፣ ይቅርታ በይ፣ ይቅርታ በይና ታረቁ፣ ሰላም ፍጠሩ። እናንተ በጣም የምትዋደዱ እንደ እህት የምትተያዩ
የጓደኛ ምሳሌ እኮ ነው ቲክቶክ ላይ የምናደርገው።
ሰው በእናንተ ፍቅር የሚቀና እንትን ነው እና like ሰላም ፍጠሩ በቃ።
የጓደኝነት ምሳሌ ብለን እኛን እንዴ የጓደኛ ምሳሌ እኮ ነው የሚደረጉት ታውቂያለሽ? ቲክቶክ
ሀቡዬ እኔና እሷ እኮ የምንታወቀው 4 አመት ምናምን ነው። በ3 አመት ውስጥ ምንም ሆነን አናውቅም ነበር። ምንም ምንም በሰላም ነበር ምናምን ምናምን።
ነው ቡዳ ቡዳ። ሴጣን ነው፣ ሴጣን ነው፣ ሴጣን ነው። ሴጣን ደግሞ ደስ አይበለው፣ አባሩት፣ ታረቁ። ኧረ ቤታ ስለፈጠረሽ አምላክ ስልክሽን ዝጊና ነይ። ይህ ሁሉ ህዝብ ንቀሽ ቁጭ ብለሽ ከአንድ ሰው ጋር ትጀናጀኛለሽ። ቆይ ጠብቃት በኋላ አትዩ። እሺ አሁን ወደ ቁም ነገሩ ስንመለስ ይቅርታ ተባባሉ። ቤታ ኪዲ፣ አንቺ አሁን ስልክ በምታወሪ ሰዓት እኔ ቤታዩን በጣም ነው የምወዳት። ምን አይነት ሴጣን መሀላችን እንደገባ አላቅም። ያንን ሴጣን ደግሞ ማባረር እፈልጋለሁ እያለች ነው። አያይዞሽ አይሽ በፍቅርሽ እያለቀሰች ነው ኪዲ። ቤታ እያለቀሰች ነው።
ፊልም ነው የሚመስለው እኮ።
በቃ ታረቁ። ሴጣን ሴጣን ቅጥል ይበል። ይቅርታ ተባባሉ፣ ፍቅራችሁን ተገላለጹ።
ቆይ እሺ፣ አንድ ደቂቃ ስጭኝ።
ልታስቢበት ነው?
አዎ፣ አንድ ደቂቃ ላስብ።
የፍቅር ጥያቄ አስመሰለኝ እኮ ቤታ።
አይ በጣም ነው የሚዋደዱት እነዚህ ልጆች። ኪድዬ
በጣም በጣም ጌታን የምር በጣም። Guys እስቲ ይታረቁ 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 በሉ እስቲ ጻፉ እስቲ comment ላይ ሳቃችሁን ተው።
እንዲታረቁ ይታረቁ ይታረቁ እያላችሁ ጻፉ።
ቤታ ደግሞ comment በጣም ነው የምታየው። በነገራችን ላይ comment በደንብ ነው የምታየው። እናንተን ድምፅ ትሰማለች እና ይታረቁ ይታረቁ በሉ እስቲ።
ደግሞ ያቸው ሁለቱ እያወሩ ነው በውስጥ እንታረቅ ወይስ አንታረቅ እያሉ ያው ያቸው ሁለቱም live post ናቸው። ያቸው እዚህ ጋር
ነው አይደለም፣ ነው አይደለም። እግዚአብሔርን አቡታይ እንጂ።
አይ እግዚአብሔርን ካልሽ አምንሻለሁ። እሺ ያው ሙሉ ይታረቁ እያሉ ነው።
አይደለም
ቤታ comment ታያለች እና ይህ comment ያው
እሺ፣ comment እኔ በ comment ላይ ደስ ይላል። ምን እያሉ ነው?
ይታረቁ።
ማለት የህዝብ ድምፅ ትሰማለች በጣም ስለማቅ ነው።
ሲሄዱም አንድ ላይ፣ ሲመጡም አንድ ላይ፣ ሲለያዩ ላይ።
Okay፣ እናውራ።
አዎ፣ እኔ mute ላድርግ።
My God። እሺ፣ እኔ እኮ ሳቄ ላይ የሚመጣ ሰዋራ አይደለም ሀቡ፣ በቁም ነገር ነው የማወራው። ቁም ነገር ዲቦራ።
Seriously፣ አዎ፣ ቁም ነገር።
Okay፣ እሺ። እኔ በኪዱ ምናምን ነገር ቅድም በእንትና ዲቦራ እንትን ብላለች። እኔንም በብቻዬ በግሌ እሷንም በግሏ ነግራታለች። እና እኔ የተቀየምኩትን ነገር ነግሬያታለሁ ለዲቦራ፣ ዲቦራም ለኪዱ ነግራታለች። እኔም እንደዛው ማለት ነው ለዲቦራ ነግረናታል። እና መታረቁ ችግር የለውም፣ እንታረቃለን ማለት መታረቁ ይቅር ይቅር ለእግዚአብሔር ማለት ችግር የለውም። ግን እውነቱ የምነግርሽ እሷም ጊዜ ልስጣት፣ እኔም ጊዜ ይሰጠኝ፣ የራሳችንን ጊዜ እናዳምጥ፣ እሷም የራሷን ጊዜ ታዳምጥ። እንደ በፊቱ መሆን ምናምን አልፈልግም። እሷ የምትፈልግ አይመስለኝም። ግን ይቅር ይቅር ለእግዚአብሔር ማለት ትልቅ ነገር ነው።
ቤታ ትፈልጋለች፣ ቤታ ትፈልጋለች። እህቴ ናት አለች።
ቆይ ዲቦራ ተይ፣ ዲቦራ ተይ፣ mute አድርጊያት።
እውነት እህቴ ናት አለች። ቆይ ቆይ ቆይ፣ ቤታ ስሚ፣ ቆይ አይደለም
ተይ ዲቦራ ተይ፣ እኔ ለቅቄ ነው የምወጣው። አስበው ለቅቄ ነው እመቤቴ፣ ለቅቄ ነው የምወጣው።
ጨርስና ከዛ በኋላ ደግሞ ዲቦ እይታ
ተይ ተይ ዲቦራ አታቋርጥ። እኔ ልንገርሽ ችግር የለውም እንትን ማለት እችላለሁ። እና እዚህ ቲክቶክ ላይም misunderstand ያደረጋችሁት ነገር አለ። ኪዱን አትስደቧት፣ ሲሰድቧት ምናምን ስላየው ነው የማይሆን ነገር ነው። የተረዳችሁት መንገድ በሌላ ነገር ስለሆነ በመሀላችንም ሰው ነበረ፣ ሶስተኛ ሰው ሲያጣላን የነበረ ነበረ እና ለኪዱ ያላችሁን አመለካከት መጥፎ አመለካከት አይኖራችሁ ሁላችሁም። እኔም የማውቀው ነገር ስላለ ነው፣ በውስጥ የተሰራ ነገር ስላለ ነው። እና ከዛ በተረፈ ግን ቅር ያለኝ ያው ማውራት ማልፈልገው እንደ አዲስ እንዲነሳ ማልፈልገው አንዳንድ ነገሮች አሉ። እሷም አለ፣ ጊዜ ይሰጠን። እሷም live ስገባ ለምን ቤት አልመጣችም፣ እኔም live ስገባ ለምን እንደዛ አትበሉ። ጊዜ ስጡን። ራሳችን እንትን ስንል ስንተማመን እንደ በፊቱ ማውራት ጊዜ ሲኖረን ተመልሰን ልናወራ እንችላለን። በተረፈ ግን ይቅር ለእግዚአብሔር ማለት ትልቅ ነገር ነው። ያንን ነው እኔ ሀቢባ ውስጥ ያለው።
እኛ አንድ ላይ ብናያችሁ፣ እንደ በፊቱ ስትስቁ ስትጫወቱ አንድ ላይ ብናያችሁ በጣም ደስ ይለናል። አንድ ላይ ላችሁ አይ ይቅር ተባብለን ትንሽ space እንፈልጋለን ካላችሁ we respect that። ግን ደግሞ more ግን ደስ ይለናል አንድ ላይ ብናያችሁ። የኛ ደስታ ግን ከእናንተ ደስታ አይበልጥም። እናንተ እናስቀድማለን። Comfort ኣችሁን የምታውቁት እናንተ ናችሁ።
ሀቡዬ እናወራለን፣ እንጫወታለን ምናምን እኮ ለሁለታችንም ጊዜ ወስደን ቤታም ጊዜ መውሰድ አለባት፣ እኔም ጊዜ መውሰድ አለብን እና ከዛ በኋላ ሁለታችንም
ያው ስልክ እየደወልን I think እና ሁለታችንም like ሁለታችንም ማውራት ባለብን እኔ ጊዜ እንዲሰጠኝ እፈልጋለሁ። ብዙዎቻችሁ የምትጽፉት ነገር አለ በውስጡም እዚህም እና በእኔ ብትናደዱም ባትናደዱም ችግር የለውም። ግልጽ የሚሰማኝና ሀቢባ የምናገረው ገባሽ? ሳል ይዞ ስርቆት፣ ቂም ይዞ ጸሎት ላይ
ማንኛውም ሰው ነው የሚጫወተው። 5 ዓመት እኮ game ሲጫወት አታውቁኝም። ጠዋትና ማታ እንደዚህ እንኳን ቁጭ ብዬ መጫወት የጀመርኩት እንኳን እኮ 4 ወር 5 ወር የሚሞላው ነው። እሱም ደግሞ ከጓደኞቼ ጋር ነው። እነ ኪዱን በፖለቲካ ወይ በሌላ ነገር አላገኛቸውም። በ game ነው የምንገናኘው። እነ ኤልሻዳይ game ነው የሚጫወቱት። ሁሉም የምታውቋቸው በ game ነው የማገኛቸው። ለዛ ነው ከእነሱ ጋር ቁጭ ብዬ የምጫወተው። እኔ እኮ አላረጀው አልተንቋቋው። ስንት እንኳን ያረጁት እንዴት እንደሚሆኑ ቲክቶክ ላይ አታያቸውም? እኔ ወጣትነቴን በጭቅጭቅ ቀንና ሌሊት ማሳለፍ አለብኝ እንዴ? እኔ ሰው ነኝ። የራስ ማንኛውም ሰው እዚህ ጋር ታጥቦ ታጥኖ ተኳኩሎ ለባብሶ የሚመጣው ከቲክቶክ በስተጀርባ የራሱ ችግር አለ። የቤተሰብ ችግር አለ፣ የትዳር ችግር አለ፣ የልጆች ችግር አለ፣ የፋይናንስ። ማንኛውም ሰው ነው የሚጫወተው። 5 ዓመት እኮ game ሲጫወት አታውቁኝም። ጠዋትና ማታ እንደዚህ እንኳን ቁጭ ብዬ መጫወት የጀመርኩት እንኳን እኮ 4 ወር 5 ወር የሚሞላው ነው። እሱም ደግሞ ከጓደኞቼ ጋር ነው። እነ ኪዱን በፖለቲካ ወይ በሌላ ነገር አላገኛቸውም። በ game ነው የምንገናኘው። እነ ኤልሻዳይ game ነው የሚጫወቱት። ሁሉም የምታውቋቸው በ game ነው የማገኛቸው።
ለዛ ነው ከእነሱ ጋር ቁጭ ብዬ የምጫወተው። እኔ እኮ አላረጁ አልተንቋቋም። ስንት እንኳን ያረጁት እንዴት እንደሚሆኑ ቲክቶክ ላይ አታያቸውም? እኔ ወጣትነቴን በጭቅጭቅ ቀንና ሌሊት ማሳለፍ አለብኝ እንዴ? እኔ ሰው ነኝ። የራስ ማንኛውም ሰው እዚህ ጋር ታጥቦ ታጥኖ ተኳኩሎ ለባብሶ የሚመጣው ከቲክቶክ በስተጀርባ የራሱ ችግር አለ። የቤተሰብ ችግር አለ፣ የትዳር ችግር አለ፣ የልጆች ችግር አለ፣ የፋይናንስ ማንኛውም ሰው ነው የሚጫወተው። 5 ዓመት እኮ game ሲጫወት አታውቁኝም። ጠዋትና ማታ እንደዚህ እንኳን ቁጭ ብዬ መጫወት የጀመርኩት እንኳን እኮ 4 ወር 5 ወር የሚሞላው ነው። እሱም ደግሞ ከጓደኞቼ ጋር ነው። እነ ኪዱን በፖለቲካ ወይ በሌላ ነገር አላገኛቸውም። በ game ነው የምንገናኘው። እነ ኤልሻዳይ game ነው የሚጫወቱት። ሁሉ የምታውቋቸው በ game ነው የማገኛቸው። ለዛ ነው ከእነሱ ጋር ቁጭ ብዬ የምጫወተው። እኔ እኮ አላረጁ አልተንቋቋም። ስንት እንኳን ያረጁት እንዴት እንደሚሆኑ ቲክቶክ ላይ አታያቸውም? እኔ ወጣትነቴን በጭቅጭቅ ቀንና ሌሊት ማሳለፍ አለብኝ እንዴ? እኔ ሰው ነኝ። የራስ ማንኛውም ሰው እዚህ ጋር ታጥቦ ታጥኖ ተኳኩሎ ለባብሶ የሚመጣው ከቲክቶክ በስተጀርባ የራሱ ችግር አለ። የቤተሰብ ችግር አለ፣ የትዳር ችግር አለ፣ የልጆች ችግር አለ፣ የፋይናንስ ማንኛውም ሰው ነው የሚጫወተው። 5 ዓመት እኮ game ሲጫወት አታውቁኝም። ጠዋትና ማታ እንደዚህ እንኳን ቁጭ ብዬ መጫወት የጀመርኩት እንኳን እኮ 4 ወር 5 ወር የሚሞላው ነው። እሱም ደግሞ ከጓደኞቼ ጋር ነው። እነ ኪዱን በፖለቲካ ወይ በሌላ ነገር አላገኛቸውም። በ game ነው የምንገናኘው። እነ ኤልሻዳይ game ነው የሚጫወቱት። ሁሉ የምታውቋቸው በ game ነው የማገኛቸው። ለዛ ነው ከእነሱ ጋር ቁጭ ብዬ የምጫወተው። እኔ እኮ አላረጁ አልተንቋቋም። ስንት እንኳን ያረጁት እንዴት እንደሚሆኑ ቲክቶክ ላይ አታያቸውም? እኔ ወጣትነቴን በጭቅጭቅ ቀንና ሌሊት ማሳለፍ አለብኝ እንዴ? እኔ ሰው ነኝ። የራስ ማንኛውም ሰው እዚህ ጋር ታጥቦ ታጥኖ ተኳኩሎ ለባብሶ የሚመጣው ከቲክቶክ በስተጀርባ የራሱ ችግር አለ። የቤተሰብ ችግር አለ፣ የትዳር ችግር አለ፣ የልጆች ችግር አለ፣ የፋይናንስ ማንኛውም ሰው ነው የሚጫወተው። 5 ዓመት እኮ game ሲጫወት አታውቁኝም። ጠዋትና ማታ እንደዚህ እንኳን ቁጭ ብዬ መጫወት የጀመርኩት እንኳን እኮ 4 ወር 5 ወር የሚሞላው ነው። እሱም ደግሞ ከጓደኞቼ ጋር ነው። እነ ኪዱን በፖለቲካ ወይ በሌላ ነገር አላገኛቸውም። በ game ነው የምንገናኘው። እነ ኤልሻዳይ game ነው የሚጫወቱት። ሁሉ የምታውቋቸው በ game ነው የማገኛቸው። ለዛ ነው ከእነሱ ጋር ቁጭ ብዬ የምጫወተው። እኔ እኮ አላረጁ አልተንቋቋም። ስንት እንኳን ያረጁት እንዴት እንደሚሆኑ ቲክቶክ ላይ አታያቸውም? እኔ ወጣትነቴን በጭቅጭቅ ቀንና ሌሊት ማሳለፍ አለብኝ እንዴ? እኔ ሰው ነኝ። የራስ ማንኛውም ሰው እዚህ ጋር ታጥቦ ታጥኖ ተኳኩሎ ለባብሶ የሚመጣው ከቲክቶክ በስተጀርባ የራሱ ችግር አለ። የቤተሰብ ችግር አለ፣ የትዳር ችግር አለ፣ የልጆች ችግር አለ፣ የፋይናንስ ማንኛውም ሰው ነው የሚጫወተው። 5 ዓመት እኮ game ሲጫወት አታውቁኝም። ጠዋትና ማታ እንደዚህ እንኳን ቁጭ ብዬ መጫወት የጀመርኩት እንኳን እኮ 4 ወር 5 ወር የሚሞላው ነው። እሱም ደግሞ ከጓደኞቼ ጋር ነው። እነ ኪዱን በፖለቲካ ወይ በሌላ ነገር አላገኛቸውም። በ game ነው የምንገናኘው። እነ ኤልሻዳይ game ነው የሚጫወቱት። ሁሉ የምታውቋቸው በ game ነው የማገኛቸው። ለዛ ነው ከእነሱ ጋር ቁጭ ብዬ የምጫወተው። እኔ እኮ አላረጁ አልተንቋቋም። ስንት እንኳን ያረጁት እንዴት እንደሚሆኑ ቲክቶክ ላይ አታያቸውም? እኔ ወጣትነቴን በጭቅጭቅ ቀንና ሌሊት ማሳለፍ አለብኝ እንዴ? እኔ ሰው ነኝ። የራስ ማንኛውም ሰው እዚህ ጋር ታጥቦ ታጥኖ ተኳኩሎ ለባብሶ የሚመጣው ከቲክቶክ በስተጀርባ የራሱ ችግር አለ። የቤተሰብ ችግር አለ፣ የትዳር ችግር አለ፣ የልጆች ችግር አለ፣ የፋይናንስ ማንኛውም ሰው ነው የሚጫወተው። 5 ዓመት እኮ game ሲጫወት አታውቁኝም። ጠዋትና ማታ እንደዚህ እንኳን ቁጭ ብዬ መጫወት የጀመርኩት እንኳን እኮ 4 ወር 5 ወር የሚሞላው ነው። እሱም ደግሞ ከጓደኞቼ ጋር ነው። እነ ኪዱን በፖለቲካ ወይ በሌላ ነገር አላገኛቸውም። በ game ነው የምንገናኘው። እነ ኤልሻዳይ game አይደለሁም ወይ ከሰው ያልተፈጠርኩ ሰው አይደለሁም። እንደ ማንም እኮ እያለቀሱ ማለት ግን እኔ በቃ የኔን weakness ማንም ሰው እንዲያውቅ፣ በቃ እኔ like እንዴት ነው ደካማ ጎኔ ማንም ሰው እንዲያውቅ ስለማልፈልግ ነው ጠንከር ብዬ እየሳኩኝ ምናምን ምለው። እንዴ የመጣው የሄደው ሁሉ በቃ እንደ ሰይጣን ቆጠረኝ እኮ እንዴ። እንዴ ምን ተሻለኝ እናንተ? በስማ ተውኝ በእናታችሁ። ቆይ አንዴ ከድር ላስገባው ነው። ከተናደድኩ ደግሞ እንትን እላለሁ። ሌላ ወሬ ላውራ ለትንሽ ደቂቃ። እንዴ አይደለሁም ወይ ያልኩኝ እኔ ዓመት ቪዲዮ ስለ ኦሮሞ አውጥቶ ኦሮሞዎች ተመልከቱ genocide ፈጽማባቸዋለች። እኔ ቤታ ማንኛውም ሰው እንደሚናገረው በአፌ ተናግሬያለሁ። አማራ ሲሰደብ አማራ ሰው የለውም ብሎ እንዳያስቡ ቆሜ ተናግሬያለሁ። በአፉ ሁሉም እዚህ ቲክቶክ ላይ ያልቀዘነ ያልተሳደበ የለም። ከትልቅ እስከ ትንሹ ከተማረው ደደብ መሀይም እስከምትሏቸው ድረስ ተናግረዋል። እውቀት አለኝ እስከሚባለው ድረስ ተናግሯል። እንደ ማንኛውም ሰው social media እንደሚጠቀመው genocide ፈጽማባቸዋለች። እስኪ እኔ አምጣ ቁረጧቸው፣ አንገት በጥሱ፣ እረድ፣ ጫፍጭፍ፣ ደም ጠጣ እያልኩኝ እኔ እንደዛ አይደለም። ገባክ? አንድ ሲቀጥል ደግሞ እርዳታ ልትለምን በጭራሽ የወጣሁበት ያልከውም ያደግኩበትም መቼስ አንተ ጎንደሬ ልትሆን አትችልም። ሽንታ እንዳንተ አይነት ጎንደሬ ያላየሁም። ጎንደር እኮ የወንድ ሀገር ነው። እንኳን አይደለም ወንዱ ሴቷ ራሱ በባሩድ ነው ቅንድብ የምትላጨው ቀሚሷን ሸብሽባ። የት አባህና ነው ደግሞ ስለ ጎንደር የምታውቀው? እስኪ ተመልከት። የጎንደር ዘርማ ደም ያለኝ እኔ ቤታ ነኝ። ማና አባህን እፈራልሃለሁ? ሽንታም ናውጣ። አንተ ደግሞ ይሄ ኢትዮ ምናምን ምን የምትባለው አውቃለሁ። መጀመሪያ ስምክ ማን እንደነበር አውቃለሁ። ናውጣ ቅዘና እዚህ ቤት እንዳመጣ 50 ምናምን ሺህ follow ይዞ ስሙን እየቀያየረ ሰው ያባላላኳል። እና like አንተ አይደለህም የጎንደሬ ደም ያለክ፣ እኔ ቤታ ነኝ የጎንደሬ ደም ያለኝ። አመት ቪዲዮ ስለ ኦሮሞ አውጥቶ ኦሮሞች ተመልከቱ፣ ጆንስ ቃባጭ አሽቋላጭ፣ ምን አባታችሁ አገባችሁ? ወሬ ማለቅለቅ፣ ልጅን እንደ ኃጢአት የምታዩት ልጅ ማርገዝ ኃጢአት ነው እንዴ? ሰው ስንት ልጅ አጥቶ ነስቶት ቤተክርስቲያን በጉልበቱ ቁራን እየደገመ መጽሐፍ ቅዱስ እየደገመ ልጅ ስጠን ይላል። ምን አባታችሁና ነው ልጅን ኃጢአት መስረቅ ነው ኃጢአት። እናት አባቶችን ነው የእነሱን የድሃ ገንዘብ ነው መብላት ኃጢአት። ሰው መግደል ነው ኃጢአት። ሰው ማረድ ነው ኃጢአት። መውለድ ኃጢአት አይደለም። ማርገዝ ኃጢአት አይደለም። ቅንቅና ቀፈታ ሙላ እንዴ 10 ጊዜ ናዮ ናዮ ብሎ የጻለ ሰው what እንኳን አረገዘች። አንደኛ ደሜ ናት አላማትም። አንቺ ነሽ ቅሌታም። ነይና ይሄንን በአፍሽ በኝ ነጫጨባ ጉሬዛ የሴት ጉሬዛ ዋንኬ አስሬ እኮ ስለሚጽፉ ነው እኮ ከቅድም ጀምሮ guys ዝም አልኳቸው፣ ignore አረኳቸው። አላወራም አልኩ አላወራም አልኩኝ። Comment ላይ ናዮ አረገዘች ታርግዛ ስንቶቹ አርግዘው የሚያስወርዱ አሉ አይደል እንዴ? ስንቶቹ ልጆቻቸውን ሽንት ቤት ጥለው የሚሄዱ አሉ አይደል? ስንቶቹ ኦ ከጓደኛዬ እኩል ቀሚስ መልበስ አልችልም፣ ከወለድኩኝ አጭር ልብስ መልበስ አልችልም፣ መቁላላት አልችልም ብለው ልጆቻቸውን ስንት በ post pill ሲገሉ የሚውሉ የሉም እንደ ኢትዮጵያ ውስጥ? ኢትዮጵያ ውስጥ እኮ ከኮንዶም በላይ post pill ለሚሸጠው። ኮንዶም መሸጥ ሲገባው ከበሽታ ራሳቸውን ተከላክለው ከልጅ ራሳቸውን መከላከል ሲችሉ post pill 72 ሰዓት ነው ምን እየዋጡ አይደል እንዴ ልጅ ሲያወርዱ የሚውሉት? ምን አባታችሁ እንኳን አረገዘኝ ደግ አረገዘኝ። አብረው ልጅ አብረው በልጅነት ነው የሚያድገው። እናቶቻችሁ በልጅነት አይደል የወለዷችሁ? ምን አባት አካብዳል? አለቅላቂ ወሬኞች እንዴ አላበዙትም እንዴ? ላረገዘውም ለወለደውም ላፈጀውም እየመጡ ወሬ ማቃጠር አቃጣሪ። አንደኛ ደግሞ ደሜ ናት ስጋዬ ናት። አላማትም ክፉ ነገር አላወራም። እናንተ ሄዳችሁ አውሩ ማውራት የምትፈልጉ ከሆነ ትያዝ ምን ያሽቃብጣሉ? ወሬኛ አሽቃባጭ አሽቋላጭ ምን አባታችሁ አገባችሁ ወሬ ማለቅለቅ። አንቺማ ከስሩም ተበስተሻል። ቦርኮ ባለትዳር
ያሳደገሽ
እኔማ ወንድ ጀግናን ያሳደገኝ እንዳንቺ አይነቷን አስፈሳሻለሁ፣ አስገሳሻለሁ። ዘጊ ደንቆሮ ቁጭ ብለሽ ተሰደቢ። አንቺ አህያ አህያ ልጅ አሳዳጊ የበደለሽ ደደብ መሀይም ባለትዳርን ለመቀማት እንደዚህ እንጣጥ ማለት ባለትዳር ወንዶች ተዉ፣ ህፃናት በስነ ስርዓት ይኑሩ ስል ምን አንገበገበሽ? ምን ነው ስክት አልሽ አንቺ ቆሻሻ? ዝም በይና ቁጭ ያልሽ ቦርኮ እንዳታፍርም እንዴ ደግሞ ከኔ እኩል ልታወሪ ነው እንዴ? አጋሰስ ቁጭ ብለሽ ተሰደቢ አህያ። መክሬሽ አስተምሬሽ ነው የምወጣው። ባለትዳር አይቀማም። አንቺ ቦርኮ ትምህርት ትማሪያለሽ ዛሬ። አንቺማ ከስሩም ተበስተሻል።
ጃኒ
የሚመስለኝ እኔ አልኳት። ብዙ ጥያቄ ነው የምትጠይቀኝ ምናምን ገባሽ? አላምናትም። እቺ ከዛ አንድ ቀን ምን እንዳለች ንገርሽ ኤልሻዳይ አልኳት ስንጣላ ያን ቀን live ላይ ማለት ነው። አንቺማ የላከሽ ሰው አለ ተልከሽብኝ ይሆናል አልኳት። ገባሽ? የላከሽ ሰው አለ ተልከሽብኝማ ይሆናል። አንቺ ምንድን ነሽ? አንቺ መንግስት ነሽ፣ ንብረት አለሽ፣ ምን ላክብሽ ምናምን ምናምን ብላ ተሞጣሞጠች። የዛን ቀን ገባሽ? በቃ ተሞጣምጣ ተውኳት። እኔ ስላወቅኩ በጣም ብዙ ጥያቄ ነው የምትጠይቀኝ ነው የምልሽ። አባቴ በጣም ብዙ ጥያቄ ነው የምትጠይቀኝ። አታለቅልቅ እዚህ ሄደህ ከአንድ ሰው ነው የሚያለቀልቅላት። ብዙ ጥያቄ ነው የምትጠይቀኝ ምናምን ነገር እና እሷም ከሄደች እውነት እሷ በጎጧ ከሄደች ለጎጧ ካዘነች ወርቁ አይተነው ሴት ይሸጣል እንትን ላይ ምንድን ነው ዱባይ ላይ ፍቅረ ማርያም አንደኛ እሱ ነው የሚያሻሽጣቸው። ማን ነው ዳኜ ዋለ ደውሎልኝ ነበረ። አባቴ ዳኜ ዋለ ደውሎልኝ live ላይ ስታወራ ነበር። ዳኜ እንግዲህ የተከበረን ሰው አውርዳ ዳኜ ዋለ ደውሎልኝ እንዳውም ሊያገናኘኝ ሲል no ብዬ ትቼው እያለ live ላይ አንድ
እሷ ቆሻሻ
ለጎጧ ካሰበች ስለነ ዘመን ስለነ ቲና አታወራም ነበር። አሁን አማራውን ለማባላት ነው ገባሽ? እኔና እሷን አሁን በጎጥ የተጣላን አስመስላ ጎንደርና ጎጃም አድርጋ ልታጣላ እኔ የምነግራችሁ የሚመስለኝ እኔ አልኳት። ብዙ ጥያቄ ነው የምትጠይቀኝ ምናምን ገባሽ? አላምናትም። እቺ